የኦሮሚያ ልማት ማህበር የቦሌ ክፍለ ከተማ ቅርንጫፍ ባካሄደው ኮንፈረንስ በ2016 በጀት ዓመት ያከናወናቸውን ተግባራትና እቅድ አፈጻጸሙን ማህበሩ ሪፖርት አቅርበዋል። በቀረበው ሪፖርትም በማህበራዊና በኢኮኖሚ ዘርፎች ውጤታማ ስራ ስለመሰራቱም ተመላክቷል። የኦሮሚያ ልማት ማህበር የቦርድ ሰብሳቢ አቶ አባዱላ ገመዳ ማህበሩ የተቋቋመለት ዓላማ ክልሉን ማልማት ሲሆን፣ በተለይም መንግስት ተደራሽ ባላደረገባቸው አካባቢዎች ማህበሩ ልማትን ተደራሽ ያደርጋል ብለዋል። በዚህም ተወዳዳሪ ትውልድ ለመፍጠርና ሀገር የሚጠሩ ጠንካራ ተማሪዎችን ለማፍራት አሁንም በኦሮሚያ ልዩ የአዳሪ ትምህርት ቤት ማህበሩ በመገንባት ላይ መሆኑን ተናግረዋል።
የድጋፉ ደረጃ በጣም ሰፊ ነው፣ ትልቅ ነው። ትምህርት ቤቱ ሲመሰረት ዩኒፎርም ማግኘት ችግር ነበር። የሳምንት ምግብ ማግኘት ችግር ነበር። ሌላ ቀርቶ የአስተማሪ ደሞዝ ማግኘት ችግር ነበር። የክልላችን ሕዝቦች ለራሳቸው እየተራቡ ጤፍ እየጫኑ እየመጡ፣ ሳንቲም እየሰበሰቡ፣ በሬና በግ እያመጡ ተማሪዎች መቸገር የለባቸውም ብለው ከፍተኛ ድጋፍ እያደረጉ ዛሬ ምርጥ ልጆች የሚወጡበት፣ መውጣት ብቻ ሳይሆን በሁሉም የዓለም ክፍል ኦሮሚያን ብቻ ሳይሆን ኢትዮጵያን የሚያስጠሩ ሳይንቲስቶች የሆኑበት ሁኔታን እናያለን። ይሄ ጥሩ ምሳሌ ሆኖ የኦሮሚያ ክልል ፕሬዝዳንት እና የክልሉ መንግስት ተጨማሪ አዳሪ ትምህርት ቤቶች እንዲሰሩ፣ የፌዴራል መንግስትም አዳሪ ትምህርት ቤቶች እንዲሰሩ፣ ሌሎች ክልሎችም ከዚህ እየተማሩ በብዙ ቦታ አዳሪ ትምህርት ቤቶች ተሰርተዋል። ይሄ የመጨረሻ ግብ ባይሆንም በጣም ጥሩ ማሳያ ስራ ተሰርቷል።
ከማህበሩ የልማት ስራዎች ጎን ለጎን አንድነትና ፍቅርን በማጠናከር የነገው ትውልድ የሚኮራባት የበለጸገች ሀገር ለመፍጠር በመንግስት እየተከናወኑ ያሉትን ዘርፈ ብዙ የልማት ስራዎች መደገፍ እንደሚያስፈልግም ተናግረዋል።
እናንተ ተባበሩ፣ እናንተ አንድ ሁኑ፣ እናንተ በጋራ ቁሙ፣ እናንተም ሰላም ፍጠሩ። አሁን የከተማ አስተዳደሩና የፌዴራል መንግስት እንደዚሁም የክፍለ ከተማው የሚሰሩትን የልማት ስራዎች በአፍ ሳይሆን ከልብ ደግፉ፣ ተግባራዊ እንዲሆን አድርጉ፣ እንቅፋት እንዳይገጥሙ፣ ሰላም እንዲፈጠር ስሩ። ይህን ካደረግን እኛ ሳንሆን የነገ ትውልድ ይደሰታል። የነገ ትውልድ የሚደሰትበት ለማኝ ሳይሆን ሌሎችን የሚረዳበት፣ ሌላውን የሚመለከት ሳይሆን ተመልካቾች የሚመጡበት ምርጥ አገር ይኖረናል።
የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው የኦሮሚያ ልማት ማህበር የሕዝቡን ተጠቃሚነት ለማረጋገጥ የተለያዩ ተግባራትን ሲያከናውን ቆይቷል። ማህበሩ በክልሉ ብቻ ሳይሆን በሀገር ውስጥም የሚሰራ ሁሉን አቀፍ ማህበር ነው ብለዋል።
ኦልማ የሚሰራው የሁሉንም ብሔር ብሔረሰቦች አንድነት፣ ፍቅር፣ መተባበር፣ አብሮ መቆም፣ አብሮ መልማትን ይዞ እየተጓዘ ያለ ትልቅ በፍቅር በጋራ የጀመርነውን ሁለንተናዊ ብልጽግናችንን እውን እንድናደርግ የሕዝብን ተጠቃሚነት ፍትሐዊ በሆነ መንገድ በአንድነት የሚያረጋግጥ ማህበር ነው።
የማህበሩ አባላት በበኩላቸው ማህበሩ የተለያዩ የልማት ስራዎች በክልሉ ሲሰራ መቆየቱን አስታውሰው ሁሉም የህብረተሰብ ክፍል ማህበሩን በማጠናከር በክልሉ የሚገነቡ የልማት ስራዎችን መደገፍ ከአባሉ ይጠበቃል ብለዋል።
ሁላችንም በአንድነት አንድ ሆነን ይህ የኦሮሚያ ልማት ማህበር የሚሰራውን ትላልቅ ስራዎች በየክልላችን ስንሄድ የሚያጋጥሙን የመንገድ ችግሮች፣ መንገድ አለመኖር፣ የውሃ አለመኖር፣ የጤና ጣቢያ አለመኖር፣ የእናቶች በወሊድ መሞት እንዳይገጥመን ሁሉም በአንድነት የኦሮሚያ ልማት ማህበሩን ባለው አቅም ቢደግፍና ወደ አባልነት ቢቀላቀል በጣም ትላልቅ ስራዎች እንደ አገር መስራት እንችላለን።
ሰው ማወቅ ያለበት አላማውን ነው። የኦልማ አላማ ምንድን ነው? ያልተማረ ማህበረሰብ ማስተማር፣ የጤና ሕክምና ማግኘት የማይችሉትን የጤና ሕክምና እንዲያገኙ፣ የመጠጥ ውሃ የማያገኙት የመጠጥ ውሃ እንዲያገኙ፣ መንገድ ያሌላቸው መንገድ እንዲያገኙ፣ መንግስት ያልደረሰበትን ቦታ ድጋፍ እያደረገ ህብረተሰቡ መርዳት ስለሆነ ሁሉም የኔ ጉዳይ ብሎ ከኦልማ ጎን ቆሞ ይሄንን ድጋፍ ማድረግ አለበት ነው የምለው።
ብዙ ለውጦችን ያሳየ ማህበር ነው። ለምሳሌ እንደ ምሳሌ በጣም እየተሰራ ነው። ከተማ ልማት ብዙ ነገር እየሰራ ነው።
በመድረኩ በተካሄደው የኦልማ ኮንፈረንስ ለማህበሩ አስተዋጽኦ ላበረከቱ አካላት ሽልማትና እውቅና ተሰጥቷል።